2012 ዓ.ም የኢትዮጵያ ፕሪሚየር ሊግን ሲመራ የቆየው ፋሲል ከነማ እግር ኳስ ክለብ በቀጣዩ ዓመት ራሱን አጠናክሮ ለመቅረብ አራት አዳዲስ ተጫዋቾችን አስፈርሟል። የኢትዮጵያ ቡናውን የተከላካይ አማካኝና አምበል አማኑኤል ዮሐንስን፣ የወልዋሎ አዲግራት ዩኒቨርሲቲውን የመስመር ተከላካይ ሳሙኤል ዮሐንስን፣ የመከላከያውን የፊት አጥቂ ፍቃዱ አለሙንና የወልቂጤውን ግብ ጠባቂ ይድነቃቸው ኪዳኔ ነው ፋሲል ከነማ ያዘዋወረው። በፋሲል ከነማ ቆይታም የነበራቸውን ሽመክት ጉግሳ፣ በዛብህ መለዮና ከድር ኩሊባሊንም ለተጨማሪ 2 ዓመት ኮንትራታቸውን ያራዘመ ሲሆን የሌሎች ተጫዋቾችን ውል ለማራዘም ጥረት ላይ መሆኑን ፋሲል ከነማ አሳውቋል። መላ ስፖርት ቤተሰቡ በታላቁ የኢትዮጵያ ህዳሴ ግድብ ድጋፍ ሲያደርግ መቆየቱና ይህም የመጀመሪያ ሙሌት ስራው በመጠናቀቁ የኢፌዴሪ ስፖርት ኮሚሽን የተሰማውን ደስታ ገለጸ። የኮሚሽኑ የህዝብ ግንኙነት ምክትል ዳይሬክተር እነዋሊ ዛሬ ከኢቲቪ መዝናኛ ጋር በነበራቸው ቆይታ የስፖርት ቤተሰቡ በርካታ ድጋፎችን ለህዳሴ ግድቡ ማድረጉን አስታውሰዋል።
ታላቁ የኢትዮጵያ ህዳሴ ግድብ ከተጀመረ ጀምሮ እንደ ማንኛውም ህብረተሰብ የስፖርት ቤተሰቡም ከፍተኛ የሆነ ደስታና ስሜት ነው የነበረው። በተለያዩ በተዘጋጁ ሁነቶችና ዝግጅቶች ላይም ደስታውን ሲገልጽ ነው የነበረው። ከዚህ ባሻገር የኮሚሽኑ ሰራተኞች፣ የስፖርት ማህበራት ሰራተኞችና አመራሮች፣ የኢትዮጵያ ኦሎምፒክ ኮሚቴ ሰራተኞችና አመራሮች፣ ታላላቅ አትሌቶች፣ አሰልጣኞች ለዚህ ህዳሴ ግድብ እውን መሆን የራሳቸውን አስተዋጽኦ ያበረከቱበት ወደ 27 ሚሊዮን ብር የሚገመት ቦንድ ግዥም የተፈጸመበት ሁኔታ ነው የነበረው። ስለዚህ ይሄ ግድብ ዛሬ የመጀመሪያ ምዕራፍ ሙሌቱ ተጠናቆ ዜናውን ስንሰማ እንደ ስፖርት ኮሚሽንም እንደ ስፖርት ቤተሰብም በጣም ትልቅ ደስታን የተሰማን፣ አብዛኞቹም ያው በተለያዩ ሚዲያዎችም በእኛም ዌብሳይቶች እንደምንከታተላቸው የስፖርት ቤተሰቡ ከፍተኛ የሆነ ደስታውን እየገለጸበት ነው ያለው። ያው የደከመበት የለፋበት ውጤቱን እያየ ነው። ስለዚህ በጣም ደስ ብሎናል። ሌሎች ፌዴሬሽኖችም የህዳሴ ግድቡን ስያሜ በመጠቀም የገቢ ማስገኛና የንቅናቄ ስራዎችን ሲሰሩ ነበርና ስለዚህ ዛሬ እዚህ መድረሱ ለእኛ ትልቅ ነገር ነው የነበረው ማለት ነው።
የድሬዳዋ ከተማ አስተዳደር ወጣቶችና ስፖርት ቢሮ ከከተማ አስተዳደሩ ጋር በመተባበር 40 ለሚሆኑ የቀድሞ ስፖርተኞችና ባለሙያዎች የምግብና የንጽህና መጠበቂያ ድጋፍ አደረገ። የዘይት፣ የፓስታ፣ የማካሮኒ፣ የዱቄትና የሳኒታይዘር ድጋፍ ለ30 የቀድሞ ስፖርተኞችና ለ10 የቀድሞ የኮሚሽኑ ሰራተኞች ድጋፍ ተበርክቷል። ኮሚሽኑ ለ1000 ታዳጊ ስፖርተኞችም ሳኒታይዘር መስጠቱ ተገልጿል። ለድጋፉ ኮሚሽኑ ከ70 ሺህ ብር በላይ ወጪ ማድረጉንም የድሬዳዋ ወጣቶችና ስፖርት ኮሚሽን የህዝብ ግንኙነት መረጃ ያመለክታል። ድጋፉን የሰጡት ኮሚሽነር ሻኪር አህመድ የድሬዳዋ የቀድሞ ተጫዋቾች ድሬዳዋ እንደማትረሳቸው ተናግረዋል።
ምን ጊዜም ቢሆን ስፖርት ኮሚሽን እና እንዲሁም አስተዳደሩ ካጠገባቸው መሆኑን ቀጣይም ይህንን የምንቀጥል መሆኑን እንዲያውቁት ነው። ዛሬው ስፖርተኛም ነገ እኔ ማስታወሻ አለኝ፣ ለሀገሬ እና ለከተማዬ ጥሩ ነገር ካበረከትኩ ወድቄ አልወድቅም የሚለው ምልክት ስለሚሰጥ ቀጣይም በዚህ መልኩ የምንቀጥልበት ይሆናል።
በተደረገላቸው ድጋፍ ደስታቸውን የገለጹት የቀድሞ ስፖርተኞች ታዳጊዎች ላይ ትኩረት ተደርጎ ከተሰራ ድሬዳዋ በስፖርት ወደ ቀደመ ዝናዋ ትመለሳለች ብለዋል።
ድሬዳዋ ወጣቶችና ስፖርት ኮሚሽን ይህን ዝግጅት አዘጋጅቶ የቀድሞ ስፖርተኞችን ጠርቶ እዚህ ይህን ሽልማት በመሸለሙ ወይ በመስጠቱ ድጋፍ ማድረጉ እናመሰግናቸው ይገባል።
በሌላ ሀገር የምናየውን የበለጠ ለእኛ በማድረጉ ትልቅ ክብር ይሰማናል። መታሰቡ ራሱ ለእኛ አልረሱንም ማለት ነው። ስለዚህ በጣም ነው የምናመሰግነው የስፖርት ቤተሰቡ።
የቀድሞ ጨዋቾችን ልምድ ያላቸውን የተወሰኑ ሰዎችን እየመረጠ ቢያጠጋጋና ለአሰልጣኞች ድጋፍ ቢሰጡ
የቴክኒክ ችግር የለብንም። አሸዋ ላይ ነው ሁሉ ነገር አጠናቀን ወደ አሰልጣኝ የምንሄደው። ስለዚህ እንደዛ አይነት አሰራር ቢመጣ በአጭር ጊዜ ድሬዳዋ ወደ ቀድሞ ስሟ ትመለሳለች ብዬ አምናለሁ።
What an unbelievable at the bridge from not dissimilar range. He's done it again. Well, it's a perfectly placed free kick. Kepa barely moved the foot.